የአማራ ክልል የጦር መሳሪያ ምዝገባና ስልጠና ሊያካሂድ ነው። ከግንቦት 9 2014 ዓ.ም ጀምሮ ለተከታታይ 4 ቀናት የጦር መሳሪያ ምዝገባ እንደሚያካሂድ የአማራ ክልል ሰላምና ጸጥታ ቢሮ አስታወቀ። ከዚህ በፊት ያልተመዘገበ ማንኛውም የጦር መሳሪያ የታጠቀ ግለሰብ በአካባቢው በሚገኙ የምዝገባ ማዕከላት በመገኘት እንዲያስመዘግብ የክልሉ ሰላምና ጸጥታ ቢሮ ዛሬ ግንቦት 8 ቀን 2014 ዓ.ም ባወጣው መግለጫ አሳስቧል። ከግንቦት 9 2014 ዓ.ም ጀምሮ ለተከታታይ 4 ቀናት የጦር መሳሪያ ምዝገባ እንደሚካሄድ የአማራ ክልል ሰላምና ጸጥታ ቢሮ አስታውቋል። ከዚህ በፊት ያልተመዘገበ ማንኛውም የጦር መሳሪያ የታጠቀ ግለሰብ በአካባቢው በሚገኙ የምዝገባ ማዕከላት በመገኘት እንዲያስመዘግብ የክልሉ ሰላምና ጸጥታ ቢሮ አሳስቧል። የቢሮ ኃላፊ አቶ ደሳለኝ ጣሰው በአማራ ሚዲያ ኮርፖሬሽን በኩል ባስተላለፉት መልእክት የጦር መሳሪያ ምዝገባው የአማራን ሕዝብ ደህንነት ለማስጠበቅና አጋዥ ኃይል ለማጠናከር ያለመ መሆኑን ተናግረዋል። አሸባሪ ያሉት የህወሓት ኃይልና ተባባሪዎቹ የአማራን ሕዝብ አንድነት ለመሸርሸር በብሔርና በሃይማኖት ሽፋን የተለያዩ ሴራዎችን እየጎነጎኑ መሆኑን የቢሮው ኃላፊ ተናግረዋል። ቡድኑ አሁንም ወደ ዳግም ጦርነት ለመግባት ዝግጅት እያደረገ እንደሚገኝ በተጨባጭ እያሳየ ነው ያሉት የቢሮው ኃላፊ የጦር መሳሪያ ምዝገባውም ሰሞኑን እያንዣበበ ካለው የዳግም ጦርነት አዝማሚያ ጋር ተያይዞ የተወሰነ ቅድመ ዝግጅት መሆኑን ጠቁመዋል። ከመሳሪያ ምዝገባው በተጨማሪም የአማራን ሕዝብ ደህንነት ለማስጠበቅ ያለመ የተደራጀ ስልጠና እንደሚሰጥም የሰላምና ጸጥታ ቢሮ አስታውቋል። ከሰሞኑ የህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ለህዝብ ያስተላለፉትን የተጠንቀቅ መልእክት ተከትሎ የአማራ ክልል የጸጥታ ምክር ቤት ከህወሓት በኩል ሊሰነዘር ይችላል ላለው ወረራ የክልሉ የጸጥታ መዋቅር ዝግጁ እንዲሆን ትዕዛዝ ማስተላለፉ የሚታወስ ነው። የሁለቱ ክልሎች ሰሞንኛ የጦርነት መልእክቶችን ተከትሎ በርካቶች ሀገሪቱ ለሌላ ዙር ጦርነት አፋፍ ላይ እንዳለች በመጠቆም ስጋታቸውን እያስተጋቡ ይገኛሉ።